ኢትዮጵያ ከኢንዱስትሪ ፓርክ አምራቾች ጋር በመደራደር ዝቅተኛ የደሞዝ ወለልን ለማስወሰን የሚያስችል ሀገራዊ አቅም ላይ አልደረሰችም ሲሉ የኢንዱስትሪ ሚኒስትሩ መላኩ አለበል ተናግረዋል።
ሚኒስትሩ ይህንን ያሉት የመስሪያ ቤታቸውን የ6 ወራት የስራ አፈጻጸም ለሕዝብ እንደራሴዎች ምክር ቤት ሲያቀርቡ ይህንን የዝቅተኛ ወለል ጉዳይ አስመልክቶ ጥያቄ መነሳቱን ተከትሎ ነው።
ድርድር ለማድረግ በቅድሚያ ሀገራዊ የመደራደር አቅማችንን ማሳደግ ብሎም የሰራተኞቻችንን ብቃትና የምርታማነት መጠን ማሳደግ ይገባል ያሉት ሚኒስትሩ፣ ለጊዜው እየሰራን እነዚህን አቅሞቻችንን ለማሳደግ ነው ብለዋል።
ሪፖርተራችን አቤል አበበ ይሄ ብቻ ሳይሆን ኢትዮጵያ ኤሌክትሪክ ተሽከርካሪዎች ባትሪን በሀገር ውስጥ ለማምረት ከአምራቾች ጋር ንግግር ስለመጀመሯ የተነገረበትን የምክር ቤት ውሎ እንደሚከተለው አሰናድቶታል።
ባለፉት 6 ወራት ከውጭ የሚገቡ ግብዓቶችን በሀገር ውስጥ ምርቶች በመተካት ከ2.7 ቢሊዮን ዶላር በላይ ወጪን ማዳን ስለመቻሉ በተነገረበት በዛሬው የኢንዱስትሪ ሚኒስቴር የአፈጻጸም ሪፖርት ላይ ከዘርፉ 256 ሚሊዮን 690 ሺህ የአሜሪካን ዶላር ለማግኘት ቢታቀድም የተገኘው ግን 149 ሚሊዮን 334 ሺህ የአሜሪካን ዶላር መሆኑን የተነገረው። የህዝብ እንደራሴዎቹ ይህ አፈጻጸም አነስተኛ ነው በማለት ለምን ሲሉ ጥያቄ ማንሳታቸውን ተከትሎ ሚኒስቴር መስሪያ ቤቱ መንግስት ለኢንዱስትሪዎቹ የሚሰጠው አገልግሎትና ድጋፍ አለመቀላጠፉ፣ በኢንዱስትሪዎች ውስጥ ያሉ የአስተዳደርና የቴክኖሎጂ አጠቃቀም ክፍተቶች ተፈላጊው ገቢ እንዳይገኝ ምክንያት መሆናቸውን ጠቅሶ ከዚያ ባሻገር ስላሉ ዓለም አቀፋዊ ምክንያቶችም ማብራሪያ ሰጥቷል።
ከዚህ በፊት ከዚህ ተነስቶ አውሮፓ ለማድረስ 45 ቀን ይወስድ የነበረው አሁን ወደ 65 ቀን ከፍ ይላል። ከዚህ ከቀይ ባህር ጋር ተያይዞ ያሉ ችግሮች ማለት ነው። ይሄ ብቻ ሳይሆን ከ4,000 ዶላር በላይ የማይጨርሰው ወጪ ወደ 6500 ዶላር ከፍ ይላል። ይሄ ማለት በዓለም አቀፍ ገበያ በምንገባበት ጊዜ ተወዳዳሪነታችን በዚሁ ልክ ይፈትነዋል ማለት ነው። የዓለም የአቅርቦት ሰንሰለትም ከኮቪድ በኋላ በደንብ አልተጠገነም። እስካሁን ድረስ ችግሮች አሉ።
በዚሁ ጊዜ በህዝብ እንደራሴዎቹ ከተነሱ ጥያቄዎችና ወቀሳዎች አንዱ ለተገነቡበት ዓላማ የሚውል ግብዓት በሚገነቡበት አካባቢ ስለመኖርና አለመኖሩ ሳይረጋገጥ ኢንዱስትሪ ፓርኮች እየተገነቡ በመሆን የተነሳ አገሪቱ ላልተገባ ኪሳራ እየተዳረገች ነው የሚለው ይገኝበታል። ለአብነትም የጅማ ኢንዱስትሪ ፓርክን የጠቀሱት የምክር ቤት አባላቱ ፓርኩ ከተገነባ በኋላ ለስራው አስፈላጊ የሆነ ግብዓት በአካባቢው ባለመኖሩ የተነሳ ያለ ስራ ለመቆም መገደዱን ጠቅሰዋል። ይህ ችግር መኖሩን ያልካዱት የኢንዱስትሪ ሚኒስትሩ የጅማ ኢንዱስትሪ ፓርክ በአካባቢው ሊገኝ በሚችል ግብዓት ወደሚሰራ ፓርክ እየተቀየረ መሆኑን ጠቁመው በጥቅል ግን እንደ ሀገር ይህን ችግር ለመፍታት ተበጅቷል ስላሉት መፍትሄ አብራርተዋል።
International consultant ኦችን ቀጥረን ያለን አጠቃላይ ጸጋ ምንድን ነው፣ መወዳደሪያው ምንድን ነው፣ የት ቦታ ላይ የትኞቹ ኢንዱስትሪዎች ሊቋቋሙ ይችላሉ የሚለውን የሚያሳይ የ resource mapping እና የኢንዱስትሪዎችን ስርጭት ሊያሳይ የሚችል ጥናት ተጠናቋል። ይሄን ከክልሎች ጋር ተመካክረንበት ወደ ስራ እንዲገባ ይደረጋል። ይሄ ክልሎቹ ምን አይነት መሰረተ ልማት የት ቦታ ላይ ማቅረብ እንዳለባቸው፣ መሬት እንዴት ማቅረብ መቻል እንዳለባቸው፣ እንዴት ትኩረት ሰጥተው መስራት እንዳለባቸው guide በማድረግ በኩል አስተዋጽኦ ይኖረዋል እንጂ ውሳኔው የክልሎቹ ነው።
በኢትዮጵያ ታምርትና መሰል የድጋፍ ንቅናቄዎች የሀገር ውስጥ አምራቾች ቁጥርና የማምረት አቅም እያደገ ስለመምጣቱ፣ የገበያ ድርሻቸውም 41.9% ስለመድረሱ በተነገረበት በዚህ መድረክ ላይ ከዚሁ ጉዳይ ጋር የተያያዘ ጥያቄ ያነሱ አንድ የምክር ቤት አባል አምራቹ እየተጠናከረ ነው ብንልም ምሳሌ ለመሆን የሚገባው መንግስት ሳይቀር ቢሮዎቹን እያስዋበ ያለው ከውጭ ሀገራት በሚገባው እቃ ነው ብለዋል። እናም የመንግስት ተቋማት የሀገር ውስጥ ምርትን እንዲጠቀሙ የሚያስገድድ አሰራር ሊኖር አይገባም ወይ ሲሉ ሀሳብ ሰንዝረው ነበር።
አንዳንድ የእኛ ምርቶች ኢትዮጵያ ውስጥ ተመርተውም ጭምር made in Ethiopia ካልናቸው አይገዙንም በሚል label ኣቸውን እየቀየሩ ወደ ገበያ የማስገባት ችግር እንዳለ ተረድተናል። ስለዚህ ይህንን በቀጣይ በሕግና በአሰራር እያስተካከልን ጥራታቸው የተረጋገጠ ምርቶችን ወደ ገበያ እንዲገቡ በማድረግ በኩል ከሚመለከታቸው አካላት ጋር አብረን የምንሰራበት ነው የሚሆነው።
የኢንዱስትሪ ሚኒስትሩ ማብራሪያ በሰጡበት በዚሁ መድረክ ላይ የተነሳው ሌላው ጥያቄ ደግሞ በተደጋጋሚ የሚደመጠው የኢንዱስትሪ ፓርክ ሰራተኞች ደሞዝ ማነስና መንግስት ዝቅተኛ የደሞዝ ወለል እንዲወሰን ምን እየሰራ ነው የሚለው ጥያቄ ነው።
አንተ ይህን ያህል ከከፈልክ ክፈለው፣ አንተ ይህን ያህል ካልከፈልክ እኔ ይህን ያህል ከፍዬ ፍላጎቱን ወይም ፍጆታውን እሸፍናለሁ እንደማለት ነው። ይህንን ማድረግ የምንችልበት ሀገራዊ አቅም ገና ነው። ሁለት ስራዎች ነው እየተሰሩ ያሉት። አንደኛ ተጨማሪ ኢንቨስትመንት እንዲመጣ የማድረግና የሰው ኃይል ፍላጎት እየጨመረ እንዲሄድ የማድረግ ስራ መስራት፣ በሌላ በኩል ደግሞ የባለሙያዎቻችን ክህሎት እንዲያድግና ተፈላጊነታቸው እንዲጨምር በማድረግ ምርታማነታቸውን በማሳደግ የሚከፈላቸው ክፍያ እንዲሻሻል የማድረግን አቅጣጫ ነው እየተከተልን ያለ ነው።
በቅርቡ የተደረገውን የውጭ ምንዛሬ ፖሊሲ ማሻሻያን አስመልክቶ በነበረው ጥያቄና መልስ ከምክር ቤቱ አባላትና ከኢንዱስትሪ ሚኒስቴር የተሰሙ ሁለት ሀሳቦች ተቃርኖ የታየባቸው ነበሩ። ሚኒስቴር መስሪያ ቤቱ የፖሊሲ ለውጡ ዘርፉ ላይ ከፍተኛ ለውጥና መልካም ውጤት ማምጣቱን ሲያብራራ ከታች ወርደን ተመልክተናል ያሉ የምክር ቤት አባላት ደግሞ አምራቾች የፖሊሲ ለውጡን ምክንያት በማድረግ የህብረተሰቡን የኑሮ ጫና የሚያባብስ ጭማሪ እያደረጉ ነው ሲሉ ተደምጠዋል።
ወደ ታች ወርደን ስናረጋግጥ ማክሮ ኢኮኖሚ ማሻሻያውን ሪፎርሙን መሰረት በማድረግ ያልተገባ የዋጋ ጭማሪ በማድረግ በሀገር ኢኮኖሚ ወይም ደግሞ በህብረተሰቡ ላይ ሌላ ተጨማሪ ቅሬታ ሲፈጥሩ እናያለን። ተደረገው ማሻሻያ ተጽዕኖ ፈጥሮብናል ሲሉ እንሰማለን።
ከቅርብ ጊዜያት ወዲህ ኢትዮጵያ የኤሌክትሪክ ተሽከርካሪዎች በብዛት ወደ ገበያ እየገቡባት ያለች እንዲሁም እነዚህ ተሽከርካሪዎችን የሚገጣጥሙ አምራች ኩባንያዎችም ስራ የጀመሩባት ሀገር መሆኗ ይታወቃል። ይህንን ተከትሎ እነዚህ እስከ 10 ዓመት የሚያገለግልና ከዚያ በኋላ መቀየር የሚገባው ባትሪ ያላቸው ተሽከርካሪዎችን በስፋት ማስገባት የምንቀጥል ከሆነ ባትሪዎችን በውድ የውጭ ምንዛሬ ከመግዛት ይልቅ በሀገር ውስጥ ለማምረት ምን ታስቧል የሚል ጥያቄ ከህዝብ እንደራሴዎች ምክር ቤት ተነስቷል።
እንደ መታደል ሆኖ ደግሞ ሊቲየም አለን እኛ እና ለባትሪ ማምረት ግብአት የሚሆኑ ማዕድናት አሉ። ስለዚህ ይህንን ተጠቅመን በሀገር ውስጥ ባትሪ ለማምረት ከሚመለከታቸው እና በዚህ ዘርፍ ላይ አቅም ካላቸው ባለሀብቶች ጋር ውይይት እያደረግን ነው። ፖሊሲዎቻችንም እንግዲህ የበለጠ attract አድርጓቸው መጥተው invest ያደርጋሉ የሚል እምነት አለን።
በሌላ በኩል ለኢንዱስትሪ ፓርኮች ከሚገባቸው በላይ ግምት በመስጠት መሰራቱን ገምግሜያለሁ ያለው ሚኒስቴር መስሪያ ቤቱ እነዚህ ፓርኮች የሚያስገቡት የውጭ ምንዛሬ ከፓርኮች ውጭ ካሉ አምራቾች ያነሰ ነው ያለ ሲሆን 90% የምርት ግብዓታቸውን ከውጭ ሀገራት እንዲያስገቡ ሆነው መደራጀታቸው ደግሞ ውጤት ለማጣታቸው ዋነኛ ምክንያት ነው በማለት በአጭር ጊዜ ውስጥ ኢንዱስትሪ ፓርክ ለመገንባት እቅድ እንደሌለ አሳውቋል።